ቀንን የሚሰጥ እግዚአብሔር ነው። ይህን ቀን ያላዩ ብዙዎች አሉ። እኛን ደግሞ ዛሬ እንድንኖር ይህንን ጊዜ ሰጥቶን በፊቱ እንድንሆን ሲሰጠን ለእግዚአብሔር ክብርን ልንሰጠው ይገባል። ክብር ለአምላካችን ለእግዚአብሔር ይሁን። በሁሉ ክብሩን መውሰድ ያለበት አምላካችን እግዚአብሔር ነው። እሺ፣ መጽሐፍ ቅዱስ ከያዛችሁ ሮሜ ምዕራፍ 4 ላይ ታወጡና እሱን አንብቤ ጸልየን እንጀምራለን። እንዲህ ይላል። ሮሜ ምዕራፍ 4 ከ16 ጀምሮ እስከ 25 አነባለሁ። ጌታ ቢረዳችሁ ይረዳችኋል። ሙሉ ክፍሉን እንድታነቡት እጋብዛችኋለሁ ማለት ነው። ሮሜ ምዕራፍ 4 በጌታ በኢየሱስ ስም አነባለሁ። ቁጥር 16፣ ስለዚህ ከሕግ ብቻ ሳይሆን ከአብርሃም እምነት ደግሞ ለሆነ ለዘሩ ሁሉ የተስፋው ቃል እንዲጸና እንደ ጸጋ ይሆን ዘንድ በእምነት ነው። እርሱም ለብዙ አሕዛብ አባት አደረግኩ ተብሎ እንደተጻፈ ለሙታን ሕይወትን በሚሰጥ የሌለውንም እንዳለ አድርጎ በሚጠራ ባመነበት በአምላክ ፊት የሁላችን አባት ነው። ዘርህ እንዲህ ሊሆን ነው እንደተባለ ተስፋ ባልሆነው ጊዜ የብዙ አሕዛብ አባት እንዲሆን ተስፋ ይዞ አመነ። የ100 ዓመትም ሽማግሌ ስለሆነ እንደ ሙት የሆነውን የራሱን ሥጋና የሳራን ማኅፀን ሙት መሆኑን በእምነቱ ሳይደክም ተመለከተ። ለእግዚአብሔርም ክብርን እየሰጠ የሰጠውንም የተስፋ ቃል ሊፈጽም እንደሚችል አጥብቆ እየተረዳ በእምነት በረታ እንጂ በአለማመን ምክንያት በእግዚአብሔር ተስፋ ቃል አልተጠራጠረም። ስለዚህ ደግሞ ጽድቅ ሆኖ ተቆጠረለት። ነገር ግን ተቆጠረለት የሚለው ቃል ስለ እርሱ ብቻ የተጻፈ አይደለም፣ ስለ እኛም ነው እንጂ። ስለ በደላችን አልፎ የተሰጠውን እኛንም ስለ ማጽደቅም የተነሳውን ጌታችንን ኢየሱስን ከሙታን ባስነሳው ለምናምን ለእኛ ይቆጠርልን ዘንድ አለው። በተከታታይ ሳምንታት ስለ ጸጋ ስንማር ነበር። እግዚአብሔር የተመሰገነ ይሁን። ብዙ ጊዜም እያልኩት ያለሁት ይሄ ነው። ስለ ጸጋ ማወቅ ትክክል በክርስትና ሕይወት ውስጥ እንዴት መኖር እንደሚገባን እያወቀን እንሄዳለን። ከእግዚአብሔር ጋር ያለንን ግንኙነት፣ ከሰዎች ጋር ያለን ግንኙነት ሁሉ ይህን ጸጋ ስናውቅ እኛም ለሰዎች በጣም ምሕረት የበዛልን፣ በፍቅር የበዛልን ሰዎች፣ እንዲያውም ሰዎች የሚገባቸውን ብቻ ሳይሆን የማይገባቸውንም ማድረግ እንጀምራለን። ትክክለኛው አደራረግም ያ ነው። ኢየሱስ ጌታ ነው። እና እግዚአብሔር ጸጋ ምንድን ነው ብለናል? ሰው የሚገባውን ሲያገኝ ሳይሆን የማይገባውን ሲቀበል። ምሕረት ማለት ሰው የሚገባውን ለኃጢአቱ ቅጣት ሲተውለት ነው። የሚገባው ሲተውለት ምሕረትን አገኘ እንላለን። ግን ጸጋ ስንል የማይገባውን ሲቀበል ማለት ነው። ኢየሱስ ጌታ ነው። የማይገባ ነው። እና ሁሉን ነገር ስታዩ የተገባን ስለሆነን አይደለም። ከኛ የተሻሉ ብዙዎች አሉ። ሁሉም ለራሱ ዋጋ ማርክ ሲሰጥ ከፍ ከፍ ስለሚያደርግ እንጂ እንደው ምንም ከፍ ብታደርጉ ጣራውን ብትሰጡትም እንኳን የሚሰጣችሁ ነገር ያላችሁ ነገር የተገባችሁ አይደለም። ሁሉ በጸጋው ያደረገ አምላክ ነው። ክብር ለእግዚአብሔር ይሁን። ዛሬ አንድ ነገር ላይ ብቻ focus አድርጌ እናገራለሁ። በእምነት ይህን ጸጋ መቀበል። መጽሐፍ ቅዱስ ሁሉን ነገር ከእግዚአብሔር የሆነውን ነገር የምንቀበለው በእምነት ነው። ባለፈው ጊዜ ስለ ጸጋ ሳስተምር ጸጋን ሰው ሊቃወመውም ሊቀበለውም ይችላል። የሰውየው ምርጫ ነው። ግን ስንቀበለው የምንቀበለው በእምነት ነው። እና ከሐዋርያው ጳውሎስ ለሮሜ ሰዎች ከጻፈላቸው መልእክት ወስጄ ነው ይህንን ላሳያችሁ የምፈልገው። ጳውሎስ በሮሜ ምዕራፍ 4 ላይ የሚናገረው ስለ አብርሃም አንስቶ ነው። አብርሃም አምኖ ጸደቀ እንጂ በስራው አልጸደቀም እያለ ደጋግሞ ይናገረዋል። በጣም የሚገርመው የሐዋርያው ጳውሎስን መልእክቶች በሙሉ ስትመለከቱ ሰው የሚድነው፣ ሰው የሚጸድቀው በስራው ሳይሆን በጸጋ ነው የሚል ዋነኛ ሀሳብ ነው የሚናገረው። እና ደግሞ ደጋግሞ ይህንን ነገር ያነሳል እና ሰው በስራ እንዳይደለ በጸጋ እንደሚጸድቅ explain በሚያደርግበት ጊዜ የሚያነሳው የአብርሃምን ሕይወት ነው። አውዱን በሙሉ ስንመለከተው ገና መጀመሪያ ከ1 እስከ 5 ላንብብላችሁ እና ወደ ዋና ሀሳቤ ፈጠን ብዬ እገባለሁ። አውዱን እንድናውቅ፣ ለምን አንዱን part ወስደን ብቻ እንዲህ ነው የሚለው ካልን አውዱን ካስለቀቅነው ትክክል አንሆንም ብዬ ነው። እና በዚሁ ምዕራፍ ከ1 እስከ 5 ላንብብ። እንግዲህ በስጋችን አባታችን የሆነ አብርሃም ምን አገኘ እንላለን? አብርሃም በስራ ጸድቆ ቢሆን የሚመካበት አለውና። ስለዚህ በምን አልጸደቀም ማለት ነው? በስራ አይደለም ማለት። ነገር ግን በእግዚአብሔር ዘንድ አይደለም። እንደው ቢመካ እንኳን በእግዚአብሔር ዘንድ ሊመካ አይችልም ማለት ነው። ለምን እንዲህ እንዲህ አድርጌ እንዲህ ተቀበልኩ ልትሉት አትችልም። እግዚአብሔር በእግዚአብሔር ዘንድ ሊመካ አይችልም። መጽሐፍ ምን አለ? አብርሃምም እግዚአብሔርን አመነ ጽድቅም ሆኖ ተቆጠረለት። ቀጥሎ ለሚሰራ ደሞዝ እንደ ዕዳ ነው እንጂ እንደ ጸጋ አይቆጠርለትም። እዚህ ጋር ቆም ብዬ ይህንን explain ላድርግ። ለምሳሌ ከሰኞ እስከ አርብ ሰርታችሁ አርብ ላይ ደሞዛችሁን ስትጠይቁ ለሰራችሁለት ሰው ዕዳ ነው። የእናንተ ስራ ዕዳ ነው ለሱ። እና የኛ የጽድቅ ስራ ሰራው ምን አገለገልኩ የምንለው ነገር ለእግዚአብሔር ዕዳ አይሆንም። ግልጽ ነኝ? ምን ይላል? ለሚሰራ ደሞዝ እንደ ዕዳ ነው እንጂ እንደ ጸጋ አይቆጠርለትም። ነገር ግን ለማይሰራ፣ ክብር ለእግዚአብሔር ይሁን፣ ኃጢአተኛውንም በሚያጸድቅ ለሚያምን ሰው እምነቱ ጽድቅ ሆኖ ይቆጠርለታል። ተመልከቱ፣ አብርሃም እንኳን አመነ ጽድቅም ሆኖ ተቆጠረለት ሲል ኃጢአተኛውን በሚያጸድቀው በእግዚአብሔር ታምኖ ነው። ኢየሱስ ጌታ ነው። አያችሁ፣ ሰው የሚጸድቀው ጻድቅ ነኝ ብሎ ስላለ አይደለም። ይሄን ይሄን ስራ ሰርቻለሁ ልጸድቅ እችላለሁ ስላለ አይደለም። ነገር ግን ኃጢአተኛውን በሚያጸድቀው በእግዚአብሔር ሲታመን ነው። ኢየሱስ ጌታ ነው። ጌታችን ኢየሱስ ክርስቶስ ለጻድቃን አልመጣሁም አለ። በ context ውስጥ ክተቱ። ይሄ በትምህርተ ጥቅስ ነው፣ ምን አማርኛው quotation ውስጥ ክተቱትና ጻድቃን የሚባሉ በዘመኑ ያሉ ጻድቅ ራሳቸውን አድርገው ለእነሱ አልመጣሁም ማለት ነው። ለእነሱ ለኃጢአተኛው፣ ኃጢአተኛውን ሊፈልግም እንደመጣ ይናገር። ጳውሎስም ከኃጢአተኞቹ ዋነኛው እኔ ነኝ አለ እና በስራ ሳይሆን በጸጋ እንደጸደቅን ይናገራል። ታዲያ ይህንን ነገር ሲናገር ታውቃላችሁ፣ ዘፍጥረት ምዕራፍ 15 ላይ አብርሃም ከእግዚአብሔር ጋር ሲነጋገር ታገኙታላችሁ። እና እግዚአብሔር እባርክሃለሁ እንዲህ እንዲህ ብሎ ምንድን ነው የሆነው? ምዕራፍ 14 መጨረሻ ላይ አብርሃም ካገኘው ምርኮ ሁሉ ለመልከ ጸዲቅ አስራትን አወጣ ይላል። ተመልከቱ፣ ክፍሉን እናንብበው። ትንሽ ታገሱኝ። እንዲህ ይላል ቁጥር 17 ላይ፣ ስሙ ትንሽ ከበድ ይላል። ኮሎዶጎሞርንም ና ከእርሱ ጋር የነበሩትን ነገስታት ወግቶ ከተመለሰ በኋላ የሰዶም ንጉስ የንጉስ ሸለቆ በሆነ በሴዊ ሸለቆ ሊቀበለው ወጣ። የሳሌም ንጉስ መልከ ጼዴቅም እንጀራንና የወይን ጠጅን አወጣ። እርሱም የልዑል እግዚአብሔር ካህን ነበር። ባረከውም። አብራም ሰማይና ምድርን ለሚገዛ ለልዑል ለእግዚአብሔር የተባረከ ነው፣ ጠላቶችህን በእጅህ የጣለልህ ልዑል እግዚአብሔር የተባረከ ነው አለው። አብርሃምም ከሁሉ አስራትን ሰጠው። የሶዶምም ንጉሥ አብርሃምን ሰዎቹን ስጠኝ ምናምን፣ ይህንን ቀጥላችሁ አንብቡት። አንድ ሶስት ቁጥሮች አሉ። ልክ ይሄ ነገር ምዕራፍ 15 ሲጀምር ምን ይላል? ከዚህም ነገር በኋላ ይላል። ከየትኛው? መልከ ጼዴቅ ከተገናኘው በኋላ፣ አብርሃም ለመልከ ጸዲቅ አስራቱን ካወጣው በኋላ። ተመልከቱ። መልከ ጼዴቅ መጽሐፍ ቅዱስ ምን ይለዋል? የእግዚአብሔር ካህን ነው ይለዋል።
በክርስቶስ ኢየሱስ የሚመሰል ካህን ነው። ክርስቶስ ኢየሱስ ነው አላልኩም። በክርስቶስ ኢየሱስ የሚመሰል፣ ለምን ዕብራውያን ላይ እንደሚመሰል ይናገራል። እና ለሱ አስራትን አወጣ። ከዚያ በኋላ እግዚአብሔር ተገለጠለት። ምን አለ? ተገለጠለት። እና ምን አለው እግዚአብሔር? አብርሃም ሆይ አትፍራ፣ እኔ ለአንተ ጋሻ ነኝ፣ ዋጋህም እጅግ ታላቅ ነው። አብርሃምም፣ አያችሁ፣ አብርሃም እንዲህ ታላቅ ዋጋ በእኔ ዘንድ ታላቅ ነው ባለው ጊዜ የአብርሃምን ጥያቄዎች በልቡ ያለ ውስጡ የሚጮሁበትን ነገር ሲናገር ታያላችሁ። አቤቱ እግዚአብሔር ሆይ ምን ትሰጠኛለህ? እኔ ያለ ልጅ እሄዳለሁ፣ በቤት ያለው የደማስቆ ሰው ኤሌዘር ይወርሰኛል እያለ ሲል እግዚአብሔር ምን አለው? ተመልከት ከዋክብትን አለው። ዘርህ እንዲህ ይሆናል ሲለው አብርሃም አመነ ይላል። ጽድቅም ሆኖ ተቆጠረ። ኢየሱስ ጌታ ነው። አያችሁ፣ እዚህ ቦታ ላይ አብርሃም አመነ ብሎ 15 አለ አይደል? 16፣ 17ኛው ምዕራፍ ላይ እንደገና እግዚአብሔር visit ሲያደርገው ታያላችሁ፣ ሲጎበኘው ማለት ነው። በመሃሉ ግን ሌላ ሌላ ታሪኮች አሉ። እግዚአብሔር ሰምቶ ነው የወጣው አብርሃም። ያው ብዙ መንገድ ተጉዟል ከእግዚአብሔር ጋር። ግን ያቺ point ላይ ይሄ ነገር ተጻፈ። አብርሃም አመነ ጽድቅም ሆኖ ተቆጠረለት ይላል። አያችሁ፣ ተቆጠረለት ማለት እስኪ ይሁንልህ ማለት፣ እስኪ ይሁንልህ ቢባል ማለት ነው። ሰው አሁን አርጎት አይደለም፣ አግኝቶት አይደለም። አያችሁ፣ ጳውሎስ ለአብርሃም ብቻ ሳይሆን ለእኛም ይቆጠርልን ዘንድ አለው ይላል። ምን ማለት ነው? ነገሩ እኛ ሰርተው የሰው ብቃት አምጥቶት ሳይሆን እግዚአብሔር እንዲያው የሚሰጠው ነገር ስለሆነ። ግልጽ ነኝ? ግልጽ ነኝ? ቆጠረለት ማለት ነገሩ ላይ ሰውየው ብቁ ሆኗል ማለት አይደለም። ግን እግዚአብሔር ምን አረገለት? ቆጠረለት ማለት ነው። እና ስለ ጽድቅ በሚናገርበት ጊዜ አብርሃም ጋር ያለውን ነገር ሲናገር ወደ ሐሳቤ ልምጣ። ምን ይላል? አብርሃም ያደረጋቸውን ሶስት ነገሮች እንድናይ እፈልጋለሁ። እግዚአብሔር የተናገረው ነገር ተመልከቱ። እግዚአብሔር ልጅ እሰጥሃለሁ ካለው በኋላ፣ ዘርህ እንዲህ ይሆናል ብሎ ካለው በኋላ ብዙ መንገዶችን ከእግዚአብሔር ጋር ተጉዟል። ብዙዎቻችን እግዚአብሔርን የምንጠብቅ እየመሰለን እግዚአብሔር ደግሞ እኛን የሚጠብቅባቸው ነገሮች ብዙዎች አሉ። ተናግሮን እግዚአብሔር ብሎኝ እንላለን። አዎ ብሎሽ ብሎ ብሎ በጣም የሚገርመው እግዚአብሔር ሰው ብሎት እግዚአብሔር እየጠበቀው እግዚአብሔር ደግሞ ሰውየውን ይጠበቅ። በመጠባበቅ ጊዜ ያልፋል ማለት ነው። እና ይሄንን step ሲገባን የእኛን position ማስተካከል አለብን። በእውነት ልንገራችሁ፣ ሰው እግዚአብሔርን የሚጠብቅበት ነገር ይኖራል። ለምን መሰላችሁ? እግዚአብሔር ለአንተ ለአንቺ የሚናገረው ነገር እናንተን ብቻ ሳይሆን the whole ብዙ ነገሮችን የሚጠቀልል፣ የሌሎችንም ሰዎች ሕይወት ሊጠቀልል ይችላል። እና ሰዎች ready መሆን ሊኖርባቸው ይችላል። ያለህበት ቦታ አንተ ራስህ ማደግ፣ እግዚአብሔር ልጅ እያለ አንድ ሰው እንዲህ አደርግሃለሁ ቢለው ልጁ ማደግ አለበት። አይደለም እንዴ? ያ መጥምቁ ዮሐንስ ገና ሳይወለድ የተነገረለት ልጅ ነው። ማደግ ነበረበት። እግዚአብሔር ነው ጠባቂው እንጂ ዮሐንስ አይደለም። እግዚአብሔር ይጠብቃል። በዘመኑ፣ በጊዜው፣ በሰዓቱ ዮሐንስ እዛ ቦታ ላይ fit እስኪያደርግ ድረስ ይጠብቀዋል። እኛንም እንዲሁ ነው። በጣም የሚገርመው አብርሃም አባታችን፣ ለምን መጽሐፍ ቅዱስ ለተገረዙትም ላልተገረዙት ሁሉ አባት እንደሆነ፣ ሰው ሁሉ በክርስቶስ ኢየሱስ ይጠቀለላል። የብሉይ ኪዳን ሰው፣ የአዲስ ኪዳን ሰው ሁሉ በክርስቶስ ነው የሚጠቀለለው። ሁላችንም የአንድ እግዚአብሔር ልጆች ነው የምንባለው። እና ታዲያ የሚገርማችሁ የእግዚአብሔር ልጆች እንደሚባሉ ሁሉ የአብርሃም ልጆች ይባላሉ። ለምን? እግዚአብሔር promise አድርጎታል። ልጆችን እሰጥሃለሁ፣ ዘርህ እንዲህ ይሆናል ብሎታል። ክብር ለእግዚአብሔር ይሁን። እና ቁጥር 16 እስከ 18 ላንብብ። ስለዚህ ከሕግ ብቻ ሳይሆን ከአብርሃም እምነት ደግሞ ለሆነ ለዘሩ ሁሉ የተስፋ ቃል እንዲጸና እንደ ጸጋ ይሆን ዘንድ በእምነት ነው። እርሱም ለብዙ አሕዛብ አባት አደረግኩ ተብሎ እንደተጻፈ ለሙታን ሕይወትን በሚሰጥ የሌለውን እንዳለ አድርጎ በሚጠራ ባመነበት በአምላክ ፊት የሁላችን አባት ነው። ዘርህ እንዲሁ ሊሆን ነው እንደተባለ ተስፋ ባልሆነው ጊዜ የብዙ አሕዛብ አባት እንዲሆን ተስፋ ይዞ አመነ ይላል። ኢየሱስ ጌታ ነው። ታውቃላችሁ አብርሃምን አሁን ስለ እናንተ ቁጭ ብላችሁ እየተማራችሁ ነው። አብርሃምን ያስተማረው ሰው የለም። እግዚአብሔር ነበር የእሱ አስተማሪ። አብርሃም የእምነት አባት የሚባለው ለዚህ ነው። ኢየሱስ ጌታ ነው። እግዚአብሔር ከዚህ በፊት አንስቼ ተናግሬዋለሁ። እግዚአብሔር ስሙን የተጠራባቸው ሰዎች የእምነት ሰዎች ናቸው። የአብርሃም አምላክ፣ የይስሐቅ አምላክ፣ የያዕቆብ አምላክ ታውቃላችሁ፣ የኤልያስ አምላክ ነው። ኤልሳና ግን አይልም። አታገኙም። መጽሐፍ ቅዱስ አይልም። ያላለውን አትበሉ። የከበደ የዓለሙ አይሆንም ነው አምላኬ ብለህ ልትለው፣ ግን ስሙን ሲጠራ እግዚአብሔር መጠሪያው የሚያገኘው በእነዚህ ሰዎች ነው። ስሙን ሰጥቷቸዋል። አብርሃም ያመነበትን ስንመለከት ዘርህ እንዲህ ሊሆን ነው እንደተባለ ተስፋ ባልሆነው ጊዜ የብዙ አሕዛብ አባት ተስፋ እንዲሆን ተስፋ ይዞ አመነ ይላል። በጣም paradox ወይም እርስ በርሱ የሚጋጭ ሀሳብ ይመስላል። ተስፋ ባልሆነው ጊዜ ተስፋ ይዞ አመነ ይላል። ምን ማለቱ ነው? ተስፋ ባልሆነው ጊዜ ማለት እዛው ክፍል ላይ ይናገራል። ቁጥር 19 ላይ፣ ይቅርታ ዘጋሁት መጽሐፍ ቅዱሴን። እግዚአብሔር የራሳችን ቦታ ሲኖረን ሰፋ ያለ pulpit ም ይኖረናል። Bible ኤን እና እንትኔን ይራራቃል እንጂ። ምን ይላል ቁጥር 19? የ100 ዓመትም ሽማግሌ ስለሆነ እንደ ሙት የሆነውን የራሱን ሰውነት አይደል የሚለው፣ የራሱን ስጋና የሳራ ማህፀን ሙት መሆኑን በእምነቱ ሳይደክም ተመለከተ ይላል። ተመልከቱ፣ ተስፋ ባልሆነው ጊዜ ማለት ሰውየው በእድሜው አርጅቷል። ሰውየው በእድሜው አርጅቷል። ተስፋውን ለመቀበል ተስፋ የሚሆነው ጊዜ አልነበረም። ግን በጣም የሚገርም ተስፋ ባልሆነው ጊዜ ተስፋ ይዞ አመነ። በጣም የሚገርም ነው። ታውቃላችሁ፣ እናንተ ስትጨርሱ እግዚአብሔር ይጀምራል። የሰው ነገር ሲያልቅ እግዚአብሔር ይጀምራል። አብርሃም ምን አመነ? ተስፋውን እግዚአብሔር። ተመልከቱ፣ እምነት ከመስማት ነው። አምኛለሁ አምኛለሁ ስለተባለ አይደለም። ይሄ ኢትዮጵያዊ ዘራፍነት አይደለም። እምነት ከመስማት ነው። እግዚአብሔር ሲናገር ሰውየው ሲሰማው በእግዚአብሔር ላይ ተስፋ ያደርጋል። እንደተናገረኝ ያደርጋል ብሎ እግዚአብሔርን ተስፋ ያደርጋል። ሮሜ 10:17 ላይ እምነት ከመስማት ነው ይልና መስማትም በእግዚአብሔር ቃል ነው። በእግዚአብሔር ቃል የምሰማው personal። ለምሳሌ ስልካችሁን አንስታችሁ ሃሎ ብትሉ የሚናገረውን ሰው ነው የምትሰሙት። በቃሉ ሲናገርህ ትሰማዋለህ ማለት ነው። እግዚአብሔር እና እግዚአብሔር ራሱ promise አደረገለት። በጣም የሚገርመው እግዚአብሔር ሲናገር ማንነቱን communicate ያደርጋል፣ ራሱን ማለት ነው። እና አብርሃም ምን እንዳመነ ይነግራቸዋል። ለብዙ አሕዛብ አባት አደረግኩ ተብሎ እንደተጻፈ ለሙታን ሕይወትን በሚሰጥ ምን የሌለውንም እንዳለ አድርጎ በሚጠራ ባመነበት አምላክ ፊት እግዚአብሔር ራሱን ገልጦለታል። ለሙታን አያችሁ፣ ሙት የሆነን ማንነት አለው እሱ ውስጥ። ተስፋውን ለመፈጸም ሕያውነት ያስፈልገዋል። እሱ ሰውነቱ ማለት ነው። ለዛ ተስፋ ሕይወትን ሊሰጥ የሚችል አምላክ እንደሆነ ተገልጦለታል። ለሙታን ሕይወትን የሚሰጥ የሌለውን ደግሞ እንዳለ አድርጎ በሚጠራ ይላል። በጣም የሚገርም ነው። እና እኔ አሁን ለምሳሌ ይሄንን quote አርግ ብትሉኝ ይሄ quote አብርሃምን quote ማድረግ እችላለሁ። ዘፍጥረት ምዕራፍ 1ን ሂጄ quote ማድረግ እችላለሁ። በጣም የሚገርመው እግዚአብሔር ራሱን ከገለጠ ለሰው ሰውየው እድሜ ልኩን የሚኖርበት ህይወት ነው የሚሰጠው። ተመልከቱ፣ አብርሃም ለሙታን ህይወትን በሚሰጥ የሚለውን ብትመለከቱ ብቻ ይሄ revelation ውስጥ ከገባ በኋላ እግዚአብሔር አንድ ጊዜ ምን ሆነ? ልጅህን ሰዋልኝ አለ። አያችሁ፣ እግዚአብሔር ከአቅም በላይ አይፈትንም። አብርሃምን የሰጠው መገለጥ አለ፣ ማንነቱን ማለት ነው። በዛ መገለጥ ፈተነው ማለት ነው። እና ምን አለው? ልጅህን ስጠኝ ሰዋልኝ አለው። ታውቃላችሁ፣ በብሉይ ኪዳን ሲሰዋ የሚሰዋው መስዋዕት ይታረዳል፣ ደሙ ይፈሳል። ከፈሰሰ በኋላ በእሳት ይቃጠላል። አመድ እስኪሆን ድረስ ቆሞ ያየዋል ማለት ነው። ሰዋልኝ ማለቱ exactly ይሄንን ነው። እንዲያውም እዛ ታሪክ ውስጥ አልገባም። ልጁ ራሱ የመስዋዕቱ በግ ወዴት ነው አለው። የመስዋዕቱን በግ እግዚአብሔር ያዘጋጃል አለ እና ይዞት ሄደ። ሊሰዋው እጁን አነሳ ይላል። ዕብራውያን ጸሐፊ ሐዋርያ ጳውሎስ ይህንን ሲገልጥ ምን አለ? ዕብራውያን ምዕራፍ 11 17 እስከ 19 አብርሃም በተፈተነ ጊዜ ይስሐቅን በእምነት አቀረበ። የተስፋ ቃል የተቀበለው በይስሐቅ ዘር ይጠራልሃል የተባለለት እርሱ አንድ ልጁን አቀረበ። እግዚአብሔር ተመልከቱ፣ ከሙታን እንኳን ሊያስነሳው እንዲችል አስቧልና። ሃሌሉያ! ይሄ ሰው ባለው መገለጥ መጀመሪያ ይስሐቅ የተወለደው ከሞተ አካል ነው። ሙት ከሆነ አካል፣ የሳራ ማህፀን ሙት ነው ይላል። የእሱ ሰውነት ሙት ነው። ሰዋልኝ ቢያለው ብሰዋው እንኳን እግዚአብሔር ሊያነሳው፣ ተመልከቱ፣ እግዚአብሔር ከሙታን እንኳን ሊያስነሳው እንዲቻለው አስቧልና ይላል። ያንን አስቧል። ለምን ዘር የሚጠራልህ በዚሁ ልጅ ነው ብሎታል። ለምን እግዚአብሔር ሌላ ልጅ አያመጣም? ባርደው፣ ደሙ ቢፈስ፣ ቢሞት፣ ባቃጥለው፣ አመድ ቢሆን እግዚአብሔር ከዚህ ልጅ እንደገና ይመልሰዋል ብሏል። ይህንን እምነት ከማን አይታችሁት? ሰው የሞተ ሰው ብታስነሱ ያው ሰው ነው የሚነሳው። የዚህ ሰው እምነት ግን የተለየ ነው። እግዚአብሔርን እስከዚህ ድረስ አምኖታል። ኦ ይሄ ብቻ አይምሰላችሁ። የእድሜ ልክ ነው አላልኳችሁም? እግዚአብሔር በአንድ ነገር ለአንድ ሰው ከተገለጠለት የእድሜ ልክ ነው። ሳራ ከሞተች በኋላ ተመልከቱ፣ ሳራ ከሞተች በኋላ ስድስት ልጆች ወልዷል። ሚስት አግብቶ ኧረ ኩሉማ እንኳለሽ በአገር ቤት ቢሆን በኢትዮጵያዊ ቢሆን ተብላ ተድራለች። እንደ እንትን አይደለም፣ እንደ ላባን አይደለም። ሚስት አግብቷል። ሳራ ከሞተች በኋላ ተመልከቱ፣ በ100 ዓመቱ አብርሃም ምን ብሏል? ዘፍጥረት ምዕራፍ 17:17 የ100 ዓመት ሰው በውኑ ይወልዳልን ብሎ በእግዚአብሔር ፊት ስቋል። በ100 ዓመቱ ሳራ ከሞተች በኋላ መቶ ምናምን ዓመት አልፎት እኮ 120 አካባቢ ይሆናል። በዛ ዓመቱ ግን ሚስት አገባ፣ ስድስት ልጆች። ዛሬ ከልጆች ጋር ትውላላችሁ ተብለናል አይደል? አይምሰልህ። በዛም ጊዜ ቢሆን ልጆቹ ከሱ ጋር ይቆያሉ። በተለይ ወንድ ልጆች ናቸውና እሱ ነው train የሚያደርጋቸው። እና በዛ እድሜው ለምንድን ነው ብላችሁ ብትሉ በአብርሃም ከዛ መገለጥ በኋላ በህይወቱ አንድ ነገር ገብቷል። It's not about me፣ እኔ ስለቻልኩ አይደለም፣ እግዚአብሔር በእኔ ይችላል የሚለው። ኢየሱስ ጌታ ነው። ለሞተ ማንነት ህይወትን ይሰጠዋል። ታስታውሳላችሁ እነ ካሌብ እየተናገረው እንደ ኢያሱ ሸምግሏል፣ ግን አለኝ ጉልበት አለ። ለምን? የእምነት ሰው ስለሆነ ነው። መደገፊያው መታ ጉልበቴ ያው ነው አለ። በ85 ዓመቱ ከግብፅ ሲወጣ የዛሬ 40 ዓመት የነበረው ጉልበቴ አሁንም አለ ይላል ለመዋጋት። እግዚአብሔር ስሙ ይባረክ። አያችሁ፣ ሰው እግዚአብሔርን ሲያምን የእግዚአብሔር መገለጥ ሲኖረው፣ እግዚአብሔር ሲናገረው ነው። ሃሌሉያ። የሌለውን ደግሞ እንዳለ አድርጎ እንደሚጠራ ይላል። እግዚአብሔር በዚህ ተገልጦለታል። ዘፍጥረት ምዕራፍ 1 ላይ ስታዩ እግዚአብሔር ምድርን አውጪ ይላታል። የሌለ እንቁላል ጨምሮ አይደለም የፈለፈለው፣ ተናግሮ ነው። ምድርን እንስሳትን እንደየአይነቱ እንድታወጣ አዘዛት። ባላት ጊዜ ከምድር ውስጥ እንስሳዎች ወጡ። ተመልከቱ፣ ዝሆን እኛ የምናውቃቸው ዝሆን፣ ሸረሪት፣ ምኑ ምኑ ትንሹ ትልቁ ይወጣል። አቧራውን እያራገፈ ማለት ነው። እግዚአብሔር ብሏላ። የሌለውን ነገር እንዳለ አድርጎ መጥራት ይችላል። ቀጥሎ ምን ይላል መሰላችሁ? ይሄ ብቻ አይምሰላችሁ። ዘፍጥረት ላይ ውሃውንም ተናገረው፣ ከውሃውም አሳና አወፎች እንደወጡ መጽሐፍ ቅዱስ ይነግረናል። እግዚአብሔር ለብዙ አሕዛብ አባት አደረግኩህ ባለው ጊዜ አምኖታል። በጣም የሚገርመው አብርሃም፣ ዛሬም ሳነበው ነበር ጠዋትና በጣም እግዚአብሔርን ባረኩኝ። Even እንኳን እግዚአብሔር የ100 ዓመት ሰው ይወልዳልን? የ90 ዓመት የሞላት ሳራ ትወልዳለችን? በዛ ሰዓት ላይ እግዚአብሔር ዘፍጥረት ምዕራፍ 17 ላይ አብርሃምን ስምህን ቀይር ብሎታል። ከዛሬ ጀምሮ ስምህ አብርሃም ይባል፣ የአሕዛብ አባት ትሆናለህ። እሷ ደግሞ የአሕዛብ እናት ትሆናለችና ስሟ ሶራ ብለህ እንዳትጠራት አለው። ምን አለው? እንዳትጠራት አለው። ስለዚህ ሳራ በላት አለው። ስለዚህ ሚስትህን ማወቅ ያለብህ ከዚህ የአሕዛብ እናት ትሆናለች። ከዛ ላይ እየሳቀ እኮ ነው። በዛ ውስጥ እንኳን ሚስቱን ሳራ ብሎ ነው የጠራት። ሚስቱን ሳራ ብሎ ጠራት። ስለዚህ ለአብርሃም የሌለውን ነገር እግዚአብሔር እንዳለ አድርጎ መጥራት እንደሚችል እምነት ነበረው። መጽሐፍ ቅዱስ ውስጥ ይህን ብታዩ ብዙ ሰዎች አሉ። ያዕቆብን እስራኤል ነህ ብሎታል። ጴጥሮስን ደግሞ ስምዖን ነበረ። ምንድን ነው ሸምበቆ ወይም ደግሞ ምንድን ነው የሚባለው? ይሄ ቀርከሃ፣ thank you፣ bamboo የሚባለው ማለት ቀርከሃ ነበር። እንደ ንፋስ ባህሪውም ልክ እንደዛ ነበር። ለሱ ደግሞ ስምዖን ነህ አለው፣ አለት ነህ አለው። አያችሁ፣ እግዚአብሔር ስም መስጠት ይችላል። ሲሰጥ ግን አይቶ አይደለም። እንድትሆን የፈለገውን ይናገራል፣ ትሆናለህ። ኢየሱስ ጌታ ነው። ምንም የሌላቸውን ተናገራቸው፣ ሆኑ። ያም እግዚአብሔርን አመነ ማለት ይሄ ነው። በራሱ ማንን ወደ ራሱ ይመለከት ባላመነም ነበር። እምነት፣ ስሙኝ፣ እምነት ተስፋ ስለምናደርገው ነገር የሚያስረግጥ የማናየውንም ነገር የሚያስረዳ ነው ይላል ዕብራውያን ምዕራፍ 11 ቁጥር 1 ላይ። ተስፋ ስለምናደርገው ነገር የሚያስረግጥ የማናየውን ነገር ያስረዳናል ይላል። እንዲያውም ተስፋ ምንድን ነው ብላችሁ ብትሉ ሮሜ ምዕራፍ 8 24 እና 25 እንዲህ ይላል፣ በተስፋ ድነናል፣ ነገር ግን ተስፋ የሚደረግበቱ ነገር ቢታይ ተስፋ አይደለም ይላል። የሚያየውንማ ማን ተስፋ ያደርጋል? የማናየውን ግን ተስፋ ብናደርገው በትዕግስት እንጠባበቃለን ይላል። ተስፋ ማለት የማይታይ ነገር ማለት ነው። ስለዚህ እምነት ተስፋ የምናደርገውን ነገር አይደል የሚለው፣ የማናየውን ነገር የምናስረግጥበት፣ የማናየውን ነገር የምንረዳበት ነገር። ክብር ለእግዚአብሔር ይሁን። በፍጹም የሚናገረው ስለማይታይ ነገር ነው። ሰው አመነ ሲባል ምናልባት ሁኔታሽ ከተነገረው ነገር በጣም ተቃራኒ ሊሆን ይችላል። ከእግዚአብሔር ከሰማነው ነገር ተቃራኒ ሊሆን ይችላል። ክፍሉ የሚናገረው ስለ ጽድቅ ነው። አብርሃም አመነ፣ ጽድቅ ሆኖ ተቆጠረ። ምናልባት ኃጢአት ሊሆን ይችላል። ሰዎች በተለያየ ነገር challenged ይሆናል። ግን እግዚአብሔር ካለ፣ አንተም እግዚአብሔርን ካመንክ፣ ኃጢአተኛውን በሚያጸድቅ በእግዚአብሔር ጻድቅ ነህ። ክብር ለእግዚአብሔር ይሁን። በጣም እዚህ ጋር የሚናገረው ቀጥሎ he consider not ይላል እንግሊዘኛው ነው። አማርኛው ላይ ሳይደክም፣ በእምነቱ ሳይደክም ተመለከተ ይላል። እንግሊዘኛው consider not ይላል። የ100 ዓመት ሽማግሌ ስለሆነ እንደ ሙት የሆነውን የራሱን ስጋና የሳራን ማህፀን ሙት መሆኑን በእምነቱ ሳይደክም ተመለከተ ይላል። ምን ማለት ነው? እምነት ሁኔታን አይክድም። አብረን ነው። ሁኔታው እንዳለ ሊሆን ይችላል። Of course ሰውየው እያመመው አላመመኝም ቢል ችግር ነው። ግን ተፈውሻለሁ ሌላ ነገር ነው። ግልጽ ነኝ? አሜን ነው። አዎ፣ ሁኔታውን ሙት የሆነ ሰውነት አለው። ያለው ነገር ነባራዊ ሁኔታ አልተቀየረም። ግን አብርሃም ከሁኔታው ይልቅ እግዚአብሔርን ነው ያመነው። ኢየሱስ ጌታ ነው። ተመልከቱ፣ እውነትና እውነታ የሚባሉ ነገሮች አሉ። እውነት truth ነው።
እውነታ የሚባለው ደግሞ fact ነው። ሰውየው መታመሙ fact ሊሆን ይችላል፣ ግን ያ fact ይቀየራል። ያ እውነታ ይለወጣል። እውነት ግን አይለወጥም። አሜን ነው። እውነት የማይለወጥ ነው። እውነታ ግን በሁኔታዎች፣ በጊዜ፣ በሰዓት ምናምን ይለዋወጣል። የ100 ዓመት ሽማግሌ መሆኑ፣ ሙት የሆነ ሰውነት እንዳለው፣ የሳራ ማህፀን ሙት መሆኑን በእምነቱ ሳይደክም አልካደም መሆኑን። ግን ከዛ ይልቅ እግዚአብሔርን ብቃት ነው የተመለከተው። ያንን የምናየው ከዛም በኋላ ባለው ህይወቱ ይህንኑ ሲከተል ታያላችሁ። ሰውነቱ እኮ ያው ነው፣ ያው አብርሃም ሰውዬ ነው። ሰውየው ሰውነቱ ላይ ምንም ለውጥ ላይኖር ይችላል። ግን በአብርሃም ውስጥ አንድ ትልቅ ለውጥ መጥቷል። ያም ለውጥ ምንድን ነው? የአመለካከት ለውጥ ነው። በፊት ያየው የነበረው ራሱን ነው፣ ሰውነቱን ነው። ለምን 100 ዓመት የሞላው ሰው ይወልዳልን የሚል ነው። የሳራን ተመልክቶ እሷስ 90 ዓመት የሞላትን ትወልዳለችን ይላል። አሁን ግን አመለካከቱ ተቀይሯል። እይታው ተቀይሯል። እንደውም እንግሊዘኛው ምን he considering not ይላል። Consider አላደረገውም። ያ ማለት fact ኡን deny አድርጓል ማለት አይደለም። ግን ከእውነታው በላይ የእግዚአብሔርን እውነት፣ የእግዚአብሔርን ማንነት፣ እግዚአብሔር ያለውን ነገር አምኗል። ክብር ለእግዚአብሔር ይሁን። ተስፋ ባልሆነው ጊዜ ተስፋ ይዞ አምኗል። በጣም የሚገርመው ብዙ ጊዜ እኛ ነገሮቻችን ወዲያው እንዲቀየሩ እንፈልጋለን አይደል? ሁኔታው እያለ እመን። አብረንን ሁኔታው እያለ ጴጥሮስን ከጀልባው ዘሎ በውሃው ላይ እንዲራመድ ውሃው መቆም የለበትም። ማዕበሉ ጸጥ ማለት የለበትም። ከሁኔታው በላይ የጌታውን ቃል ማመን አለበት። አብረነን? አዎ፣ ከሁኔታሽ በላይ ነገርሽ አልተቀየረ ሊሆን ይችላል፣ እንዳለ ሊሆን ይችላል። ግን ከሁኔታው በላይ የእግዚአብሔርን ቃል ማመን ማለት ነው። እምነት ማለት ያ ነው። እግዚአብሔር ያለው እውነት ነው ማለት ነው። ኢየሱስ ጌታ ነው። ነገሮች ባይቀየሩ፣ ሁኔታዎቹ እንዳለ ቢሆኑ፣ ተስፋ ባልሆነው ጊዜ የብዙ አሕዛብ አባት እንዲሆን ተስፋ ይዞ አመነ ይላል። ከጽድቅ አኳያ ስታዩ ኃጢአተኛውን በሚያጸድቅ ለሚያምን ሰው እምነቱ ጽድቅ ሆኖ ይቆጠርለታል ይላል። ኃጢአተኛው ምንም ሳይለወጥ እኔ ጻድቅ፣ ለምሳሌ አሁን ሰው ጌታን ተቀበል ተብሎ ጌታን ተቀብሎ ማለት ነው፣ አሁን ጸድቀሃል ብትሉት ትንሽ ደቂቃ ያደረገውን ስለሚያውቅ እኔ ሊል ይችላል። አዎ፣ ኃጢአተኛውን በሚያጸድቅ በእርሱ ጻድቅ ሆኗል። ኢየሱስ ጌታ ነው። ቅዱስ ሆኗል። ሕይወታችሁን እሱ እንደሚያየን ካላያችሁት፣ እሱ የሚለውን ይልቅ ማታምኑ ከሆነ፣ በሁኔታ በእውነታዎች በሚባሉ በ fact በምትሄዱ ከሆነ ብዙ አትሄዱም። እግዚአብሔር የተናገራችሁንም ነገር አትቀበሉት። ለሚያምኑ ሁሉ የሆነ በኢየሱስ ክርስቶስ በማመን የሚገኘው የእግዚአብሔር ጽድቅ ነው ይላል መጽሐፍ ቅዱስ። እሱም በማመን የሚገኝ ነው ጽድቅ እንጂ በስራ አይደለም። ታውቃላችሁ፣ ለኃጢአተኛ ሁሉ ደሞዙ ሞት ነው። ኃጢአት ስራ ነው። ሰው የሚሰራው ስራ ነው። ኃጢአት ይላል መጽሐፍ፣ የኃጢአት ደሞዝ ሞት ነው ይላል። የእግዚአብሔር ጸጋ ስጦታ ግን በክርስቶስ ኢየሱስ በጌታችን የዘላለም ሕይወት ነው። የጸጋ ስጦታ ነው እና እግዚአብሔር እንዲያው የሚያደርገው ነገር ነው እንጂ በስራ ቢሆን ኖሮ ደሞዛችን ሞት ነበር። በጣም የሚገርመው እግዚአብሔርን ማየትና ሰው ራስን ማየት ይለያያል። አብርሃም አይኖቹን ከራሱ ላይ ነው እንዲያነሳ ነው ያደረገው። አንዳንድ ጊዜ እኮ patience የምናጣው ለምን እንደሆነ ታውቃላችሁ? ሁኔታዎችን ስለምናይ፣ ራሳችንን ስለምናይ። ሁኔታው ዝብርቅ የት ለምናምን በቃ እንደ ኧረ መጥፋታችን ነው እንላለን። አብርሃምም ያንን ሲያይ እንዲህ መቼ ነው ያልከኝ የሚሆነው ሊል ይችላል። በጣም የሚገርመው አብርሃም እግዚአብሔርን ተስፋ ቃል ከተቀበለ በኋላ ረጅም ጉዞ ተጉዟል። በ75 ዓመቱ ነው ከአገሩ የወጣው። 25 ዓመት በኋላ ነው ያ ተስፋ የሞላው። ያ ሁሉ ዘመን እየተጠበቀ ያለው አብርሃም አባታችን ነው። እግዚአብሔር ይጠብቃል። አብርሃም አያችሁ፣ ነገር ካላማለ እዛ ግባ ሲባል የሚገባ ሰው ነው። ስለዚህ አይ ጭርስ ማለት አለበት እሱ ጋር። አያችሁ፣ በፊትም መሃን የነበረችው እሷ ናት። ስለዚህ እሱ ጋር ያለው ገና ነበር። ስለዚህ እግዚአብሔር ተስፋ የገባለት በእሷ ነው፣ ያውቃል። እዛ ግባ በዛ ልጅ ይሆንልሃል ሲባል ገባ። ስለዚህ አብርሃምም ጋር ያለው ነገር ሲያልቅ በቃ አለቀ ያለ ጊዜ አሁን መጣሁኛል። Now you are ready፣ ተስፋዬን ልትቀበል ተስፋው ሊሞላ ጊዜው ነው ይላል። ብዙ ጊዜ ተመልከቱ፣ የሰው ነገር ሲያልቅ ነው የእግዚአብሔር ነገር የሚጀመር። አለቀ የምትሉት ነገር አለ፣ እግዚአብሔር ትንሣኤ ይሰጠዋል። አይቻልም በምትሉት ነገር አይሸታል አሉ። No, no, no፣ ለእግዚአብሔር ትንሣኤና ሕይወት እኔ ነኝ አለ። አልነገርኩሽምን አለ። አልነገርኩሽምን? በእኔ ትንሣኤና ሕይወት እኔ ነኝ። ብታምኒ የእግዚአብሔርን ክብር እንድታይ አልነገርኩሽምን? እና አብርሃም እግዚአብሔርን ያየው ከራሱ እይታውን ከራሱ ከሁኔታ አውጥቶ የእግዚአብሔርን ብቃት ላይ ነው ያየው። እና ታውቃላችሁ፣ don't think ሳራ ሲላት ያው አቤት ትለው ይሆናል። ድምጿም እንደ ድሮ አይደለም። እሱም አርጅቷል። ግን እንደዛም ሆኖ ማንን አመነ? እግዚአብሔርን። የአንድ ቀን የአንድ ጀንበር እንዳይመስላችሁ በእምነት መጓዝ ነበረባቸው። ይኸውላችሁ ሰው ራሱን ሲያይ ሁለት ነገር happen ያደርጋል። ወይ ትዕቢት ይኖራል፣ በጣም ስለ ራሱ highly ያስባል፣ ወይ ደግሞ በጣም low የሆነ ሰዎች depression የሚገቡት ልንገራችሁ፣ ራሳቸውን ሰይጣን ትልቅ መስታወት ይሄ ልጆች እየሄዱ የሚስቁበት፣ ያው ልጆች እያሉ ልጆቼ ሄደው ይስቁ ነበር። አንድ toddler ኦች የሚጫወቱበት ቦታ ላይ አይጠፋም። መስተዋጉቱ ጋር ስትጠጉ ወይ እንዲህ እንዲህ እያረጋ ሰውነታችሁን የሌላችሁን form ይሰጣል ማለት ነው። ሰይጣን እንደዚህ አይነት መስተዋት አለው ወገኖች፣ እና አምጥቶ ያሳያችኋል። በክርስቶስ ኢየሱስ ጸድቃችኋል የሚለውን ምናልባት ትናንትና የነበረውን ትንሿን ኃጢአታችሁን እዛ ድረስ አድርጎ ያሳያችኋል። እሱም ቢሆን ከልጁ ከኢየሱስ ክርስቶስ ደም አይበልጥም። እውነቱ የሚለው ይሄን ሰዎችን depress እንዲሆኑ ያደርጋቸዋል። አንዳንዶቹን ደግሞ ትልቅ ጡንቻ ያላቸው ያስመስላቸውና ኩፍስ እንዲሉ ያደርጋቸዋል። ትክክለኛው ሚዛን ያለው ልንገራችሁ የት እንደሆነ ይሄ ይኸውላችሁ፣ ትክክለኛው መስተዋት የእግዚአብሔር ቃል ኢየሱስ ጌታ ነው። ሰው እግዚአብሔርን ሲያይ ነው እምነት የሚሆን። እግዚአብሔርን ሲያይ በክርስቶስ የሆነውን ለትን ነገር ይመለከታል። የመጨረሻው ሀሳብ ለእግዚአብሔርን ክብርን እየሰጠ ይላል። ሃሌሉያ። አያችሁ፣ ለተነገረው ነገር ለእግዚአብሔር ክብርን ይሰጣል። እንደምታውቁ ዘመረ የሚል የለም። ዘፍጥረትን ስታነቡ ልክ ነው። መጽሐፍ ቅዱስ መዝሙር 50 ላይ ነው፣ ምስጋናን የሚሰዋ ያከብረኛል ይላል። አሜን ነው። ሰው ምስጋናን ሲሰዋ እግዚአብሔርን ያከብራል። ግን በአብርሃም ሕይወት ላይ ይህንም አረጋ የሚል ነገር አታዩም። ግን ከዛው አንድ ነገር ላሳያችሁ እወዳለሁ። ቁጥር 20ና 22ን አነባለሁ። ለእግዚአብሔርን ክብርን እየሰጠ የሰጠውን የተስፋ ቃል ሊፈጽም እንደሚችል አጥብቆ እየተረዳ በእምነት በረታ እንጂ ባለማመን ምክንያት በእግዚአብሔር ተስፋ ቃል አልተጠራጠረም። ስለዚህ ደግሞ ጽድቅ ሆኖ ተቆጠረለት ይላል። ክብር ለእግዚአብሔር ይሁን። ለእግዚአብሔር ክብርን እየሰጠ ይላል። የመጀመሪያ ለእግዚአብሔር ክብርን የሰጠው እግዚአብሔር ነህ ያለውን ተቀብሏል። እስቲ አስቡ፣ 100 ዓመቱ ነው። ከዛ ኋላ ስሜን ቀይሬያለሁ። አሁን በአሁኑ ዘመን ቢሆን ሂዶ የሚያስወጣ ወጪ ይኖራል። እንደ አገራችን ቢሆን በኢትዮጵያው ልንገራችሁ፣ ሰው የለወጠ ሰው እኔም አላቅም፣ ግን ማለት ይሄ አዲስ ዘመን ጋዜጣ ላይ ይወጣል። እገሌ ስማቸው ከዚህ በኋላ ይሄ ሆኗል ተብሎ ሚስቱንም ሶራ ማለቷን ትቶ ሳራ ሲላት ታያላችሁ። እና እግዚአብሔር ነህ ያለውን ተቀብሏል። ነህ ነኝ ማለት ጀምሯል። ኢየሱስ ጌታ ነው። ያ ለእግዚአብሔር ክብርን መስጠት ነው። አሜን ነው። እግዚአብሔር ነህ የሚለውን ነኝ ማለት humble ነት አይደለም። እግዚአብሔር ያልሆንከውን ነኝ ብለህ ስትል አይደለም። እግዚአብሔር ስሙን ሲለውጥ ተቀብሎታል። ሌላው ደግሞ ለእግዚአብሔርን ክብርን እየሰጠ የሰጠውን የተስፋ ቃል ሊፈጽምለት እንደሚችል አጥብቆ እየተረዳ ይላል። አልተጠራጠረውም። እግዚአብሔር በእምነት በረታ እንጂ በአለማመን ምክንያት የእግዚአብሔርን የተስፋ ቃል አልተጠራጠረም ይላል። እግዚአብሔር ነህ የሚለን ነኝ ስትል እግዚአብሔርን ክብርን እየሰጠው ነው። አሜን ነው። አንዱ ትልቁ challenge ኣችን እሱ አይደለም እንዴ?
እግዚአብሔር ነህ የሚልህን ነኝ አትል። በክርስቶስ ኢየሱስ ጻድቃን ናችሁ አላችሁ። በክርስቶስ ኢየሱስ ቅዱሳን ናችሁ። መጽሐፍ ቅዱስ እኮ የሚለን ነው። በክርስቶስ ኢየሱስ በመንፈሳዊ በረከት ሁሉ ተባርካችኋል ይላል። ነኝ፣ የተባረኩ ነኝ፣ ባርከኸኛል፣ አመሰግንሃለሁ ብል ተሳስቼ አይደለም። እግዚአብሔርን እያከበርኩት ልጁን ኢየሱስ ክርስቶስን መቀበል። አንድ ሰው ስጦታ ሰጥቷችሁ ባትቀበሉት እያከበራችሁት አይደለም። እናቴ አንድ ልጅ እያለሁ ያስተማረችኝ ነገር አለ። የስጦታ ትንሽና ትልቅ የለውም። የሚሰጥህ ሰውን ልብ ታይበታለህ አለ። የእግዚአብሔርን ልብ ያየነው በልጁ በኢየሱስ ክርስቶስ ነው። ልጁን ሰጥቶን ትልቁ ስጦታ ለአንተ ያለውን value ያወቅነው በምንድን ነው? Value ዬን በምንድን ነው ያወቅኩት? ልጁን ስለሰጠኝ ነው። የአንድ ሰው ዋጋ የልጁ ዋጋ ነው። ክብር ለእግዚአብሔር ይሁን። ጸድቄያለሁ ስል በክርስቶስ ኢየሱስ ጸድቄያለሁ። እንዲያውም ሮሜ ምዕራፍ 5 ሲጀምር እንግዲህ በክርስቶስ ኢየሱስ ከጸደቅን ይላል። ሃሌሉያ፣ ሃሌሉያ። በክርስቶስ ኢየሱስ ነኝ ስል ለእግዚአብሔርን ክብርን እየሰጠው፣ ጨለማ አይደለሁም ብርሃን ነኝ ስል፣ ጨለማው በእኔ ላይ ስልጣን የለውም ብዬ ስል ለእግዚአብሔር ክብርን እየሰጠው። ምናልባት ሁኔታ ላይመስል ይችላል። ያንተ ማን ያለህበት ነገር ላይመስል ይችላል። እንዲያውም ስለ አንድ ሰው እግዚአብሔር ይናገረኝ ነበር። ከመድረክ በታች እያመለክን ሳለ በቤትህ እንደ corner ላይ እንደተቀመጥክ ሰው ነህ፣ ግን እግዚአብሔርን ታመነው፣ ታመነው፣ ቤትህ ሁሉ በብርሃን ይወረሳል። ዛሬ ሁኔታው አያስመስልም። የራስህን እርምጃ እንዳትወስድ ተጠንቀቅ። እግዚአብሔርን ተስፋ አድርግ። እግዚአብሔር ወዳየልህ ክብር ትገባለህ። እግዚአብሔር ነኝ ብትል፣ እግዚአብሔር ነህ ያለህን ነኝ ብትል ለእግዚአብሔር ክብርን እየሰጠ ክብር ለእግዚአብሔር ይሁን። እና ምን ይላል ሮሜ? መጨረሻውን ክፍል አንብበነው እንጨርሳለን። ሮሜ ምዕራፍ 4ን አንብበን እንጨርሳለን። ክብር ለእግዚአብሔር ይሁን። ጌታ ነህ ያለህን ነህ። ነገር ግን ተቆጠረለት የሚለው ቃል ስለ እርሱ ብቻ የተጻፈ አይደለም። እስኪ ስለ እኛም ነው በሉ። ያ ስለ እኛም ነው፣ ስለ አንቺ ነው። በእግዚአብሔር እንድታምኒ፣ ሁኔታሽን ሳይሆን እግዚአብሔርን እንድትመለከቺ፣ ለእግዚአብሔር በነገር ሁሉ ክብር እንድትሰጪ፣ ነህ የሚለውን ነሽ የሚለውን እንድትይ። ክብር ለእግዚአብሔር ይሁን። ስለ እኛም ነው እንጂ ስለ በደላችን አልፎ የተሰጠው እኛንም ስለ ማጽደቅ የተነሳውን ጌታችንን ኢየሱስን ከሙታን ባስነሳው ለምናምን ለእኛ ይቆጠርልን ዘንድ አለው ይላል። ኢየሱስ ጌታ ነው። ስንቴ የሰይጣንን ያለንን አምነናል። ሰዎች የሚሉንን አንዳንዶቻችን ታውቃላችሁ፣ ከልጅነታችን እየተባልን ያደግነውን ነገር አምነን ዛሬም የምንኖራለን። እሱ የሰው ነው። እሱ ሰው ነው ያለው፣ እግዚአብሔር አይደለም። ሰው ነው። እግዚአብሔር ግን ስለ አንቺ ስለ አንተ መልካም ነገር አለው። ክብር ለእግዚአብሔር ይሁን። የጨለማ ሳይሆን የብርሃን፣ የኃጢአት ሳይሆን የጽድቅ። ክብር ለእግዚአብሔር ይሁን። የክፉ ሳይሆን የሰላም መልካም ሀሳብ አለው። ሁላችንም ቆመን እንጸልያለን። ኢየሱስ ጌታ ነው።